ከዚያም ያልፋል የእርስዎ አፍቃሪ ሚኒሊክነት በሚል የሚነሱ ጉዳዮች ውስጥ አንዱ ሚኒሊክ ባይኖሩ ኖሮ የዛሬዋ ኢትዮጵያ ምን ትመስል ነበር ሲሉ እርስዎ በጣም በስፋት የሚያነሱት ነገር አለ። በዚህ በኦሮሞ በኩል ያለው ከፊሉ እዛ ማሄድበት፣ በምስራቅ በኩልም ያለው ከፊሉ ጅቡቲ ማሄድበት፣ እንደዚህ አይነት ነገሮችና ሰፊ ሀገር መገንባታቸው ይሄ የአፍቃሪ ሚኒሊክነት ካልሆነ ወይም እሳቸውን በጣም ለማዳን በጣም ረጅም መንገድ መሄድ ካልሆነበት በስተቀር ባይኖሩ ኖሮማ የሚኖረው ደግሞ ከእሳቸውም የበለጠ ሰፊ ሀገርስ ሊገነባ ቢችል፣ ምናልባት ሚኒሊክ ባይኖሩ ኖሮ ከፊሉ አሁን ኬንያ ያለው ኦሮሞ ኢትዮጵያ ውስጥ የሚሆንበት፣ ጅቡቲ ያለው የምስራቁ ክፍል ኢትዮጵያ ውስጥ የሚሆንበት እንደዚህ ብሎስ ማሰብ አይቻልም? በሌለ ነገር ላይ ባይኖሩ ቢኖሩ ኖሮ ብሎ የሰውን ታሪክ ማሰማመር ልክ ነው?
እንግዲህ ምኒልክ የተነሱት በ1889 ነው ንጉሠ ነገስት ሆነው ስልጣን የያዙት። የአድዋ ጦርነት ደግሞ በ1896 ነው። የ7 ዓመት ልዩነት ነው ያለው። ኢትዮጵያ ውስጥ የነበረው ማህበረሰብ ምን ይመስል ነበር? ካልተዋሸ ዘመናዊ ትምህርት ያልነበረበት፣ በጎሳ ተከፋፍሎ የሚኖር፣ ቦረና ከ1467 ጀምሮ የራሱ አባገዳ ነው ያለው፣ ከሌላው ጋር አይተዋወቅም። ጉጂ በተመሳሳይ ከ15ኛው ክፍለ ዘመን አጋማሽ ጀምሮ በራሱ አባገዳ ነው ያለው። ጅማ ራሱን ይዞ ነው። ማን ነበር አንድ ላይ የሚያስነሳቸው? ለምን ኢትዮጵያ exceptional case ሆነች? ለምንድን ነው ሌሎቹ የአፍሪካ ሀገሮች ያልተቆጣጠሩት ብለን ማሰብ እንችላለን። አንድ ሁለተኛ ስምምነቶቹን እናያለን። ለመቀራመት ሄደውባቸው የነበሩትን ቦታዎች የእንግሊዝ sphere of influence ግብፅንና ሱዳንን ስለያዘች አባይ አካባቢ ያለውን ተፋሰስ እውነት የእንግሊዝ ሰራዊት ያንን ሁሉ አንድ አራተኛውን የመሬት ክፍል ይዞ "The sun never sets on the British Isles" ያለው በ19ኛው ክፍለ ዘመንና ከፍተኛ ዘመናዊ መሳሪያ የነበረው ምኒልክን ማቆም ያልቻለ ኃይል፣ ሲጀመር ምኒልክን ማቆም አልቻለም። ይሄ ኃይል ቢችል ኖሮ አንድ ሀገር አይመሰርቱም ነበር። ያ የተሻለና የበለጠ ከሆነ፣ በ7 ዓመት ውስጥ የተሻለና የበለጠ የሚመጣ ከሆነ ምኒልክ በቁጥጥር ስር ባላዋሉት ነበረ። አመክንዮ እኮ በደንብ ያስፈልጋል። ስለዚህ እሳቸው ባይፈጥሩት ይሄ የተበታተነ እንደ ሶማሌ የነበረ ማህበረሰብ አኝዋክ ከፊሉ ገብቷል፣ ኑዌር ከፊሉ ገብቷል፣ ሱዳንና እዚህ ውስጥ ሶማሌ ከፊሉ እኛ ጋ ነው፣ ከፊሉ እዛ ጋ ነው። ስለዚህ ምኒልክ የደረሱበትን እኮ አዳኑት። ያልደረሱበት ግን ራሱን ማቆም አልቻለም። ሌላው ቀርቶ ትግራይን እኮ ሙሉ በሙሉ ጣሊያን ተቆጣጥሯት ነበር። ኤርትራን ይዞ አልፎ፣ ትግራይን፣ አክሱምን አልፎ፣ መቀሌን አልፎ፣ አድዋን እዛ ጋ አልፎ መጥቶ አምባላጌ ጫፍ ላይ እኮ ነው ውጊያ የተፈጠረው። አላቆመውም እኮ የትግራይ ሰው።
እኮ ሚኒሊክ ንጉስ የመሆናቸው አጋጣሚ የፈጠረው እውቀት ነው።
አጋጣሚ አይደለም።
ለምሳሌ እሳቸው በህይወት ባይኖሩ ኖሮ በዛች ሰዓት ላይ እሳቸውን የሚተካው አካልም እቺን ማድረግ ላያቅተው ይችላል።
እንዴት አድርጎ ነው የሚተካው? 1889 ነው የመጡት ብያለሁ። አፄ ዮሐንስ እኮ አቅቷቸዋል ነበሩ እኮ በሰሜን በኩል። እሳቸው እያሉ ነው ጣሊያን ኤርትራን ተቆጣጥራ አልፋ የመጣችው። እሳቸው እያሉ፣ አፄ ዮሐንስ እያሉ እኮ ነው ገብታ አብዛኛውን ቦታ ያዘችው። ከዛ መዋጋት አቅቷቸው እንዴት እንደተመለሱ ሃሮልድ ማርከስ ትንትን አድርጎ ሰራዊታቸው በበሽታ ሲያልቅባቸው ችግር ሲፈጠር የሱዳኑን ሲሰሙ ነው ወደ ሱዳን ሄደው መተማ ላይ ሞቱት። ይህም በመጽሐፍ ያስቀምጫል። እውነት ነው። የትኛው ነበር አሁን እንደው ዘመናዊ መሳሪያ የያዘን እንትን በባንጋና በጦር አልነበረም እኮ፣ መሳሪያ ያስመጣ ኃይል አልነበረም። ምኒልክ ናቸው ያስመጡት። ከዛ ውጭ አፄ ዮሐንስ ናቸው እንግሊዞች ስለሰጧቸው በአፄ ቴዎድሮስ እንትንና መጀመሪያውን ያስገቡ ስለነበር የተደራጀ ኃይል ስለነበራቸው እኚህ ሰው አልነበሩም። ባልነበሩበት በ7 ዓመት ልዩነት 1896 አድዋ፣ 1889 እሳቸው፣ በ7 ዓመት ልዩነት ምን አይነት ኃይል ነው ተደራጅቶ መጥቶ ያንን ነገር ሊያደርግ የነበረው? ስለዚህ እውነታው እያለ ቢሆን ኖሮ if አልልም፣ በ history ም if የለም ቢሆን ኖሮ። ስለዚህ አሁን 1906 ላይ ተከፋፈሉ። ጅቡቲ የትኛውን ለመያዝ ነበር ያሰበችው ፈረንሳይ? እስከ አዲስ አበባ ድረስ ያለው። ለንደን ላይ እኮ ስምምነት ተፈራርመዋል በ1906። ቀሪው ደግሞ ሌላውን ይህንን ራሱ ያስቆሙት ምኒልክ ናቸው። እውነት በዛ ደረጃ smart ሆኖ ሊያስቆም ይችል ይኖር ነበር፣ ግን credit አንሰጣቸውም ወይ? አሁን ለምሳሌ እኔ አጼ ምኒልክ የሰሯቸው በርካታ ስራዎች አሉ። ከሌሎች መሪዎች አወዳድራቸው። ለምሳሌ ከአብርሃም ሊንከን ጋር። አብርሃም ሊንከን እኮ ጥቁሩ ምንም እንኳን በእሳቸው ዘመን የነበረ ሰው ነው፣ 1861 እስከ 65፣ ጥቁሩ ምንም እንኳን እንደ ነጩ ቢሮ ገብቶ መስራት ባይችልም ጥቁሩ ሰው ባይሆንም ብሎ እኮ ነው መሬትና እንትን ስለሰጣቸው አብርሃም ሊንከን ዛሬ ገዘፈው። ሰው ባይሆንም ብሎ እኮ ነው explicitly የተናገረው። ምኒልክ ደግሞ የተናገሩት ንግግር ምንድን ነው? እዛ መጽሐፉ ላይ አንብበዋል ብዬ አስባለሁ። ከሰው መካከል አልቆ ሲያስገዛ ሰው ባሪያ አይደለም፣ ባሪያ ነው እያልክ አትሟገት፣ የሰው ባሪያ የለውም። ይሄን ያሉት እኮ ጽሁፉ አለ። በውሸት እንደ ሌሎቹ እኮ ተፈጥሮ የተቀመጠ ሳይሆን የተቀመጠ አለ። ስለዚህ ምኒልክን ማገንበት የመጀመሪያው ምክንያት በዘመናቸው ውስጥ ከአፍሪካ አይደለም ዓለም ባለበት ደረጃ ቢወዳደሩ የገዘፉ መሪ ናቸው። ስለዚህ ማሳነስ አልችልም። 50 ጋዜጦች ይዘዋቸው ወጥተዋል። በፊት ለፊት ጋዜጣቸው ማውጣቸው ብቻ አይደለም፣ ድል አድርገዋል። ኢትዮጵያንን አንድ አድርገዋል፣ አሰናኝተዋል፣ ትልቅ አገር ፈጥረዋል። እሳቸው ባይኖሩ ተከላክሎ የሚያቆም ኃይል ነበር ካሉ ማሳየት ነው። ቦረና ለብቻው ከጉጂ ጋር አይተባበርም። ምን አስዋሸን? አይተዋወቅም ከወለጋ ጋር በዛን እሳቸው በነበሩበት ዘመን 16ኛው ክፍለ ዘመን ላይ እኮ ነው ገዳ የቆመው።
እሳቸው ከመምጣት እሳቸው የሚያውቁት ጅማ አባጅፋር ሁለተኛውን ነው። ጅማ አባጅፋር የመጀመሪያው እኮ ንጉስ ነበሩ። ዳግማዊ ጅማ አባጅፋር እንጂ ምኒልክ የሚያውቁት። ስለዚህ እኛ እኮ ባሪያ የሚነግዱ ባሪያ የሚገዙ ነበሩ የመጀመሪያው። ስለዚህ ያንን ሁሉ እኮ ነው ለማስቆም ጥረት ያደረጉትና እንዴት ነው ማላደንቃቸው?
ሌላ እርሶ ላይ ሲሰጡ ከነበሩ ሂሶች መካከል በጣም ደግሞ መነሳት ያለበትም ነጥብ አለና ያው ብዙ ነገር ነው መጽሐፉ የሚያወሳው። ካለን ሰዓት አኳያ የተወሰኑትን ነካ ነካ ለማድረግ በአንድ ጽሁፉ ላይ ከለውጡ አስቀድሞ ይመስለኛል ጀዋርን በተመለከተ ካለፉት 5 ዓመታት በላይ ችግር አላየሁበትም የሚል ነገር ጽፈው እንደነበር የሚያነሱ ሰዎች፣ እርስዎ ያንን በጻፉበት ሰዓት ላይ ግን አቶ ጀዋር ከእሳቸው ሃይማኖት ውጭ ያሉትን በሜንጫ እንላቸዋለን ሲሉ የነበረ መሆኑን በማውሳት ምን እያሉ ነበር መምህር ታዬ የሚል ነገር አንድ ይነሳል። መልሰው ደግሞ ይህን በተናገሩበት አንደበቶ ጃዋር እናቱ አማራ አባቱ የመኒ ነው ማለቶ ሲጀመር ማረጋገጫው ምንድን ነው? ቢሆንስ ምንድን ነው ችግሩ? እርስዎ ዘረኝነትን ይጠላሉ ወይስ በሞጋሳ የሚሰጠው በምንም አያምኑም ወይ? እናቱ አማራ ከሆነች በቃ ይህ ሰውዬ ኢትዮጵያዊ ነው እና መልሰው እርሱ ራሶት በተለያየ መልኩ ዘረኝነት ውስጥ የሚነከሩበት አንድ ሰው ሳይመርጥ በተወለደበት ዘሩ ወይም ማንነቱ ብቻ ከባለ ጉዳይነት ለመሰረዝ የሚያደርጉት ጥረት ልክ ነው ወይ በሚል ይነሳውበታልና እዚህም ላይ ሀሳብ ይስጡኝ።
በጣም ጥሩ ነው። በመጀመሪያ ደረጃ ጀዋርን ሳደንቅ ጀዋርን ለ5 ዓመታት በመጥፎነት አላውቀውም፣ በትክክልም አላውቀውም። ጀዋርን ከተከተልኩበት ጊዜ ጀምሮ ፌስቡክ ላይ አንድነትን ሊያጠናክሩ የሚችሉ ነገሮችን ሲያደርግ፣ በአማራና በኦሮሞ መካከል ያለውን ግንኙነት ሊያጠናክር ሲሞክር በርካታ እንጻጻፍ ነበር። በነገራችን ላይ በ message ከጀዋር ጋር ልደውልልህ ሁሉ ብሎኝ ነበር። No፣ ሊጠለፍ ስለሚችል አይሆንም። Immediate response ነበር የሚሰጠኝ። ስልክ ላይ ልደውል ሲል ሊጠለፍ ስለሚችል አላናግርም። በእርግጥ ሌላ ስልክ ሰጥቼ በሌላ ስልክ ማናገር እችል ነበር። ያ የራሴ ስህተት ነው እና ጃዋር ይሰራቸው የነበሩ ነገሮች በተለይ የወያኔ ብዬ ቅድም የምጠቅሰውን ስርዓት ለመጣል በሚያደርገው ትግል ውስጥ በዋነኛነት ሌሎችን ህዝቦች የሚያስተባብር ከመሆኑ መጥቶም እንዳየኸው ኦሮሚያ ውስጥ አንድ የሌላ ብሔር አባል ከሚነካብኝ ብቃጠል፣ literally ብቃጠል መርጣለሁ። ከዛም አልፎ ኦሮሚያ ውስጥ የሌሎች ማህበረሰቦች አሉ። ለምሳሌ አማራ ሰፊ ቁጥር አለው፣ ተወካይ ሊኖረው ይገባል ኦሮሚያ ምክር ቤት ውስጥ ይል ነበረ። ስለዚህ እኔ ይሄንን ደግፌ በኋላ ስቃወም እዚሁ ማነሳላቸው ዶክተር አብይን ሆ ብለው ይደግፉ የነበሩ እነዚህ ሰዎች ዛሬ መቃወም ጀምረዋል። ዋነኞቹ ይህን ነገር የሚያነሱት ሰዎች አንድን ሰው የምደግፈውም የምነቅፈውም መጀመሪያ ባለው አቋም፣ ቀጥሎ ደግሞ ባለው አቋም ተመልሶ ጀዋር እንደገና ወደ ጥሩ ቢመጣ የባለፈውን መጥፎ ላነሳ አልፈልግም። ይሄ እኔ ያረዳድ ነው። የሆነ ሰው ተበዳድሎ ትዳር ላይ የባለፈውን እርግፍ አድርጎ ትቶ ወደ አዲስ ትዳር ከገባ የባለፈውን ነገር ከቤተሰብ ብንጀምር ማለት ነው፣ እንደ ቀላል አሳንሸው አይደለም። ሁለተኛው በዚህ የተነሳ ጀዋርን በጣም አደንቀው ነበር። በጣም ደጋግሜ ጽፌያለሁ፣ አሳምሬም ትክክል ነኝ። አሁን ደግሞ መጥቶ የማጋጨት ስራዎችን የሚሰሩ ንግግሮችን ሲያደርግ ሲዳማዎችን ስትፈልጉ በጉልበት ስትፈልጉ ደግሞ በእንትን እናስከብራለን ብሎ በጉልበት አንድ ነገር ለማድረግ ሲሞክር ገብቶ የወጣባቸው ቦታዎች ግጭት ሲነሱ የግዴታ እሱ የተደራደራቸውን ድርድሮች ማየት የለብኝም። ረግጧቸው የወጣቸው ቦታዎች immediately ተከትለው ግጭቶች ይነሳሉ። ይቅርታ፣ ወዲያውኑ ተከትለው ግጭቶች ይነሳሉ። ይሄ ስለሆነ እሱን መውቀስ ጀመርኩ። አሁንም ተመልሶ ጃዋር
ስለገባ ግጭት ተነሳ ማለት ግን ማስረጃ ይሆናል።
ይሆናል። አንድ ቦታ ብቻ ቢሆን incident ሊሆን ይችላል፣ ወይም ደግሞ coincidence። ይሄ ምንድነው በእንግሊዝኛ mere coincidence፣ ድንገተኛ ግጥጥሞች ሊሆን ይችላል። የተለያዩ ቦታዎች ሲሆን ግን እና እየተካሄዱ ሲለኮሱ፣ ሌላ ቀርቶ ከሚሴ ላይ ግጭት ሲፈጠር ይሄ የምታደርጉ ከሆነ ሌላ ቦታ ላይ ግጭት ይፈጠራል አለ። ፌስቡክ ገጹ ላይ ጻፈ። በማግስቱ አጣዬ ላይ ግጭት ተነሳ።
ስለዚህ ይሄ ታዲያ የመኒ ከመሆኑና ከእናቱ አማራ ጋር ምን ያገናኛል?
ለእኔ ማመላከቻ እሱ ጋር ወደ እሱ አልመጣሁም። ወደ እሱ አልመጣሁም። የመኒና አማራ የሚለው ጋር የመጣሁት አንደኛ ትክክለኛ የሆኑ መረጃዎች ስላሉ ነው። ሰዎች ጠቃሚነቱን ላነሳ ነው።
እኮ ጠቃሚነቱ ምንድን ነው ነው?
ጠቃሚነቱ ምንድን ነው? አቡበከር አልባግዳዲ አረብ ነው። ተወልዶ ያደገው ግን በእንግሊዝ ስነ ልቦና ውስጥ ነው። የተማረው በእንግሊዝ ስነ ልቦና ውስጥ ነው። ይደግፍ የነበረው አረቦችን ነው። የአረቦችን እንቅስቃሴ ደግፎ በጣም በርካታ ጥፋቶች ሲያደርስ ቆይቷል። በተመሳሳይ ሁኔታ ፈላሻዎች ኢትዮጵያ ውስጥ ለረጅም ጊዜ ኖረው በኢትዮጵያዊ ስነ ልቦና አድገው እስራኤልነታቸውን ፈልገው ሄደዋል። ዓለም አቀፍ በቴዎዶር ሄርዝል የተመራው የጽዮናዊነት እንቅስቃሴ 1898 ሲጀመር ማንነታቸውን trace አድርገው ሄደዋል። ጀዋርን ያነሳውበት ምክንያት ምንድን ነው? አንደኛ በግልጽ እንነጋገር ከተባለ ጀዋር አያገባውም በኢትዮጵያ ፖለቲካ። በ2003 የዜግነት ሕግ መሰረት አንድ ሰው ጣምራ ዜግነት አይኖረውም። ጀዋር አሜሪካዊ ነው። አሜሪካዊ የሆነ ሰው በምጣኔ ሀብት፣ በፖለቲካ፣ በማህበር የመንን ብንተው አሜሪካዊ መሆኑን
አሜሪካዊ ለመሆኑ ማስረጃ አግኝተዋል?
አለ፣ በደንብ አለ።
አሜሪካዊ ዜግነት አግኝቶ በስነ ስርዓት ነው የሚኖረው።
ከተጠያቂነት በሚያድኑት ልክ መረጃ አሉት።
አለ። እሱ ምንም አይነት ችግር የለውም። በደንብ አሜሪካ ውስጥ የሚኖሩ፣ በሚገባ ሊረዱኝ የሚችሉ፣ መረጃውን አውጥተው የሚያመጡ ሰዎች አሉ። እሱም አይክድም። ልጆቹ የሚያድጉት በአሜሪካዊ ስነ ልቡና ውስጥ ነው። አሜሪካዊ ሆነው ነው። አስፈላጊ ከሆነ አሜሪካ ውስጥ የተወለደ ሰው አሜሪካዊ ዜግነት አለው። Jus soli በሚባለው የአሜሪካ law of the soil፣ በላቲኛው jus soli በሚባለው ሕግ መሰረት ይሄ አለው። ስለዚህ አሜሪካዊ ዜግነት አላቸው ልጆቹም ጭምር።
ግን በሌላ እምነቱ ደግሞ እርሶ ወረቀት የአንድን ሰው እንትን ምንድን ነው ብሔር ዜግነት ሊያረጋግጥ አይችልም የሚል ነገር፣ በተለይ ወያኔ የሚሉትን አካል ለመውቀስ ሲፈልጉ ከመታወቂያ ጋር ከመሳሰሉት ጋር ተያይዞ ብሔር ተብሎ የሚጠቀሰውን ነገር እንደዚሁ ያጣጥሉታል እና ይሄ አካል በአስተሳሰብ ደረጃ ማንነቱ፣ ፍላጎቱ ወይም ደግሞ ይህንን አሜሪካዊነቱን በፊት ሲደግፉት ወይም ያኔ ሲያደንቁት በነበረበት ሰዓት ላይ አያውቁም ነበር። አሁን ነው ማውጣት ያስፈለጉት።
መደግፈው ሪቻርድ ፓንክረስት የሚሆነው ማንም በኢትዮጵያ ታሪክ ላይ ጥሩ ስራ የሰራን ሰው፣ ጥሩ ነገር የሚያደርግ አካል በሙሉ ደግፋለሁ። ያን ጊዜ ማፍረስ አይደለም።
ስለዚህ እሱ ጥሩ ስራ የሰራ ጊዜ በኢትዮጵያ ጉዳይ ያገባዋል። አሁን ጥሩ ስራ ስላልሰራ ነው አያገባውም የሚሉት።
የተለያዩ አክቲቪስቶች ጥሩ በመስራት በማስተባበር ረገድ በመላው ዓለም ያሉ ሰዎች ድጋፍ ሊያደርጉ ይችላሉ፣ አድርገዋል። በነጻነት ትግል
በተመሳሳይ አቶ ጀዋርም ይህን አረገ፣ ደገፉት፣ ግን ሌላ እንቅፋት ሲፈጥር ደግሞ አያገባውም በኢትዮጵያ ጉዳይ ላይ
አደረግኩኝ። አሁን ከዚህ በኋላ ያለው ትስስር ነው ማነሳው። ምክንያቱም ሰላማዊ ሆነው ትስስር ሳይኖራቸው ቅድም አቡበከር አልባግዳዲን ያነሳው ለዚህ ነው።
ትስስር አለው ብለው ያምናሉ። አሁንም ከአረቦች ጋር ትስስር አለው እያሉ
አምናለሁ። ለምን በሚዲያ ላይ በደንብ ወያኔ ያሳይታለች። ከአረቦች ጋር የጀዋር ፓርቲ፣ የጀዋር እንቅስቃሴ ይዞት የመጣው አዲስ ሰንደቅ ዓላማ በደንብ በሚዲያ ከመታየቱ በተጨማሪ በራሴ ፌስቡክ ገጽ ላይ
ለጀዋር ሲሆን ነው እንደ ወያኔን የሚያምኑት እርስዎ? የወያኔ መረጃ
ነው። የወያኔ መረጃ ትክክል ስለሆነ፣ መረጃው እኮ ትክክል ከሆነ፣ የጠላት የጠላት መረጃ ትክክል ከሆነ ከማንም ይምጣ፣ ከፈለገው አካል ይምጣ፣ እጅግ ከምጠላው ከአቡበከር አልባግዳዲ ይምጣ፣ የምፈልገው መረጃው authentic ነው ማለት ተጨባጭ ነው ወይስ አይደለም የሚለው ነው ለእኔ ትልቁ መሰረቴ። መረጃው እውነት ነው፣ Photoshop አይደለም፣ የተቀናበረ ነገር አይደለም፣ እውነት ነው፣ በደንብ የሚታይ ፊት ለፊት የወጣ ነገር ነው። ስለዚህ ያ መረጃ ላላቸው ግንኙነት፣ ግብጽ ውስጥ እየሄደ ያደርጋቸው የነበሩ ግንኙነቶች ላላቸው ግንኙነት ለእኔ ከማስረጃ በላይ ናቸው። ምክንያቱም ያሳየ አይሰራም። አንድ እንትን ግን የሚሄድባቸው ቦታዎች፣ ግንኙነት የሚያደርግባቸው አካላት፣ የሚያደርጋቸው እንቅስቃሴዎች፣ በየጊዜው ያለ የአቋም መለዋወጥ እና መዋዠቅ፣ በይፋም መንግስትን ለማፍረስ እኔን ከመጠየቁ በፊት እሱ መጠየቅ እንዳለበትም አውቃለሁ። ምክንያቱም በጉልበት እናስከብራለን ማለት እንጥሳለን ነው፣ ተነሱ ነው።
እኮ አሁን ከዚሁ ጋር እስቲ አንድ አያይዤ ላንሳ። ከግብጽና ከመካከለኛው ምስራቅ የአረብ ሀገራት ብር ይፈሳል የሚልም ነገር እዛ በአንደኛው መድረክ ላይ አንስተዋል እና እኚህ ሀገራት ደግሞ ከለውጡ መንግስት ጋር አሁን ወዳጅ ናቸው እኔ እንደሚገባኝ። ስለዚህ ምን ለማለት ነው? መንግስትም የዚህ ተልእኮ አካል ነው ለማለት ነው ወይስ አንዱ አንዱን እየበላ ነው? ግልጽ ይደረግ ይሄ።
ከላይ ያሉ ግንኙነቶች ሁልጊዜ ጥሩ ናቸው። ማጥቃት ስትፈልግ ለምሳሌ ጣሊያን ኢትዮጵያን ለማጥቃት በ1922 ሙሶሎኒ መልሼ እበቀላለሁ ብሎ የአደባባይ ዲስኩር አድርጓል በ1922። በ1928 ግን ኢትዮጵያን ለማዘናጋት ምን አይነት ስምምነት አድርጓል? Treaty of Peace and Friendship የሚል ስምምነት ፈርሟል። ሙሶሎኒ ራሱ ከመዝመቱ በፊት፣ ሙሶሊኒ፣ ይቅርታ ሙሶሎኒ ያልኩኝ፣ ሙሶሊኒ 1928 ላይ እናድርጓል። ስለዚህ ምንድን ነው፣ ብዙ ጊዜ የማዘናጊያ ስልቶች ታደርጋለህ። Official የሆነው ግንኙነትና ከመጋረጃው በስተጀርባ ያለው እንቅስቃሴ አንድ አይደለም። ግብጽ ከድሮ ጀምሮ በኢትዮጵያ ላይ ታደርጋቸው የነበሩ ነገሮች ይታወቃሉ፣ በሌላው ዓለም ላይ የምታደርገውም። ስለዚህ ኢትዮጵያ ላይ ያላት አቋም በደንብ ይታወቃል። ስለዚህ እንትኖቹ እንዴት ይመጣሉ ብለህ ስታይ አቅማቸው፣ አቅሙ በእርዳታ የሚንቀሳቀስ ጣቢያ በአጭር ጊዜ ውስጥ ተነስቶ የተለያዩ ነገሮችን ለመግዛት፣ የተለያዩ ገንዘቦች የሚበተኑ ነገሮች በደንብ የምትሰማቸው የምታያቸው።
እርስዎ በሚገልጹት ደረጃ እኮ ትልቅ ስጋት ከሆነ ይሄ አካል መንግስት ባለበት ሀገር ላይ ለምን፣ እንዴት፣ ምንድን ነው፣ ለምን ሆነ?
መንግስት የሚፈራው ነገር ያለ ይመስለኛል ነው፣ ውስጡ ገብቼ አላውቅም። ግን እንዲሁ የሴራ ትንተና ብዬ ስሄድ የሚፈራው ነገር ብነካው መልሼ ምጎዳቸው ምጎለጉላቸው ነገሮች ሊኖሩ ይችላሉ። እሱም ብነካ
ስለዚህ እሱን ከመንካት ይልቅ እኛ ላይ ፈረደብን መንግስት።
ማስተማር እኔ የሚመስለኝ ምንድን ነው፣ መጀመሪያ ማጋል ብረቶችን በተለያየ አቅጣጫ እንቅስቃሴዎችን፣ ለምሳሌ አሁን ኦነግ ላይ ጸረ ኦነግ ትግል ሲደረግ በተለያየ ቦታ የመንግስት አካል ላይ እምነት እንዲያድር የሚደረጉ የተለያዩ እንቅስቃሴዎች አሉና እነዚህን አልፎ በየደረጃ ለመሄድ የታሰበ ነገር ያለ ይመስለኛል። እርግጠኛ አይደለሁም።